የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። በቸርነት የሚታወቁት ዓብዱላህ ኢብኑ ጃዕፈር ረዲየላሁ ዐንሁ ከዕለታት አንድ ቀን በየእርሻ ቦታ ቴምር የሚሰበስብ አገልጋይ ተመለከቱ። የእርሻው ባለቤት ልጅም ሁለት ቁራጭ ዳቦ ይዞ ወደ አገልጋዩ ሲመጣ አዩ። አገልጋዩ የመጣለትን ዳቦ ለመመገብ አረፍ ሲል የሆነ ውሻ ጅራቱን እየቆላ ወደ እርሱ መጣ። አገልጋዩ አንደኛውን ዳቦ ለውሻው ወረወረለት። ውሻው የተወረወረለትን ዳቦ ወዲያውኑ በልቶ ጅራቱን መቁላት በመቀጠሉ አገልጋዩ ሁለተኛውንም ቁራሽ ዳቦ ለውሻው ሰጠው። ከዚያም ወደ ስራው ተመለሰ። ዓብዱላህ ኢብኑ ጃዕፈር ባየው ነገር በጣም በመገረሙ አገልጋዩን አንተ ወጣት፣ በየቀኑ ምን ያህል ምግብ ነው የሚሰጥህ? ሲል ጠየቀው። አገልጋዩም የተመለከትከው ነው አለው። ዓብዱላህ ታዲያ እንደዚያ ከሆነ ሁሉንም ለምንድን ነው ለውሻው የምትሰጠው? አለው። እሱም በእርግጥ የምንኖረው ውሾች በሚበዙበት አገር እንዳልሆነ አውቃለሁ። ይህን ውሻ ወደ እኔ ያመጣው ደግሞ ረሃብ ነው። ለዚህ ነው ውሻውን ከራሴ ያስቀደምኩት አለው። ዓብዱላህ የተሰጠህን ምግብ ለውሻው ሰጥተሃል፣ ዛሬ ለራስህ እንዴት ነው የምትሆነው? ሲለው አገልጋዩም ሌሊቱን በረሃብ እንደሚያሳልፍ ነገረው። ከዚያ ዓብዱላህ ሰዎች ከሚፈለገው በላይ ቸርና ለጋስ ነህ እያሉ ይወቅሱኛል፣ ይህ ወጣት ግን ከኔ የላቀ ቸር ነው ካለ በኋላ ወደ አሳዳሪው በመሄድ ወጣቱን ነፃ ሊያወጣው እንደሚፈልግና የእርሻውንም ቦታ ገዝቶ ለወጣቱ ሊሰጥ እንደሚፈልግ ነገረው። ባለቤቱም ለዓብዱላህ ይህን ሁሉ የምታደርገው ለዚያች አንድ ተግባሩ ብቻ ነው? እኛ የዚያ አይነት አስገራሚ ምግባሮችን ከዚያ ወጣት በየጊዜው እናያለን። አንተ አይደለህም፣ እኔው ራሴ ከዛሬ ጀምሬ ይህን ባሪያዬን ነፃ አውጥቼዋለሁ፣ የእርሻ ቦታውንም ሸልሜዋለሁ አላቸው። ሱብሓነላህ።